بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። እህታችን ባልተቤቴ ሁለተኛ ሚስት አገባብኝና ተናደድኩኝና ፍታኝ አልኩት። ፍታኝ ስለው ንብረት መልሻለኝ። አይ የማህር ገንዘብ፣ እኔ ደግሞ ከዛ በላይ ገንዘብ ሰጥቼዋለሁኝና አልመልስም አልኩት። ከዛ ወንድሜ የጠየቀው ፈታሃታል እንዴ ሲለው አብሬያት ልኖር ነው እንዴ ታዲያ ንብረት መልሽ ምላት ምጠይቃት አለው። ይሄ ጋብቻ ውድቅ ነው ወይስ አይደለም? ፍች ነው ወይ አይደለም ነው የምትለው። በመጀመሪያ እህታችን አላህ ስብሓነሁ ወተዓላ ጋብቻን አብቅቷል ለወንዶች እስከ አራት ድረስ። ይሄንን አለመቀበል ኩፍር ላይ ያስጥላል። አላህ ስብሓነሁ ወተዓላ ወአንኪሑ ልአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ብሏል። አግቧቸው ብሏል ሷሊሖችን ባል የሌላቸውን ሴቶች መስና ወሱላሰ ወሩባዕ፣ ሁለት ሶስት አራት፣ ረዲ መን ረዲ ከሪህ መን ከሪህ። ይሄን የሚጠላ ከእስልምና ይወጣል። አላህ ስብሓነሁ ወተዓላ ያበቃውን፣ አላህ ስብሓነሁ ወተዓላ ሐላል ያደረገውን አንኪሑ ብሎ አግቧቸው፣ ቢኢዝኒ አህሊህና ብሎ መስና ወሱላሰ ብሎ የፈቀደውን ወሩባዕ እያለ አይ አንፈልግም እያላችሁ እምቧ ዘራፍ የምትሉ ሴቶች የአላህን ሕክም አላህ ስብሓነሁ ወተዓላ ይሄን ያደረገበት ሕክም አለው። ሶሓቦች ለአራት እየኖሩ ነበር። በጃሂልያ ዘመን ሴቶች 8፣ 10፣ 12፣ 13 ሆኖ አንድ ወንድ ይዘው ይኖሩ ነበር። አንድ ወንድ ይዘው ይኖሩ ነበር። አላህ ስብሓነሁ ወተዓላ ከባርነት ወደ ነጻነት ይመስለኛል። ይሄ የአውሮፓውያን የካፊሮች ሱና በእህቶቻችን ላይ ተንጸባርቋል። ለተተቢዑና ሱነነ መን ካነ ቀብለኩም ሐዘ ልቁዘት ቢልቁዘት ዚራዓን ዚራዓ ሽብረን ሽብራ ወለው ደኸሉ ጁሕረ ደቢ ለደኸልቱሙ ከማ ቃል። ኤ ነዓም ኤ ነዓም ኤ ወላህ ተው። እነዚህ ካፊሮች አንድ ለአንድ ነው የሚሏችሁ። ሴቲቱም በሄደችበት በየቢሮው ትደፋለች፣ ወንድየውም በየሄደበት በየቤርጎ ቤቱ ሌላ ሴት ይደፋል። ሸሪዓችን ግን አላህ በፈቀደው መንገድ ነው አራት ሚስቶችን ብቻ አድርጋችሁ ያዙ ያለ። ነገር ግን ኩፋሮቹ እነሱ በየቤርጎ ቤቱ በየቢሮው ውስጥ በተለያየ ቦታ ላይ ዝሙት የሚሰሩት ትዳር ያላቸው፣ ባል ያላቸው፣ ሚስት ያላቸው ናቸው። ወሊላሂ አልሐምድ አላ ኒዕመት ልእስላም። ይህንን አላህ ስብሓነሁ ወተዓላ የፈቀደልንን፣ አላህ ስብሓነሁ ወተዓላ ሐላል ያደረገልንን አንድ ሁለት ሶስት አራት ጋብቻ ጠልታችሁ ዝሙት ነው የምትፈልጉት፣ በዝሙት መኖር ነው የምትፈልጉት፣ እንደ ካፊሮቹ በየቢሮ ውስጥ ማንም ዱርዬ እንዲደፋችሁ ነው የምትፈልጉት። ኢተቁን አላህ ሐቂቃ ወላሂ አልዓዚም ይሄ ነገር በጣም እየበዛ ነው ያለው። ወንድየው ማስተዳደር ካቻለ እናንተ ከሶሐባ ሴቶች አትበልጡ። የሶሐባ ሴቶች ተምር እየበሉ ነው ለሶስት ለአራት ሲያድሩ የነበሩት። እቤታቸው ውስጥ በሳምንት ነበር ጭስ እሳት የሚነደው። ተምርና ውሃ ነበር የሚበሉት። ወላኪን ሁለተኛ ጋብቻ አልከለከሉ፣ ሶስተኛ ጋብቻ አልከለከሉ፣ አራተኛ ጋብቻ አልከለከሉ።
እናንተ የምትበሉት የምትጠጡት ሳታጡ ሌላ ሴት ተደረበብኝ ብላችሁ እንቧ ዘራፍ ትላላችሁ። ወላሂ አልዓዚም አላህ ስብሓነሁ ወተዓላ ሕክማ አለው። ይሄን የወሰነበት ምክንያት አለው። ተው፣ ተገቢ አይደለም። ስለዚህ ፍች አይደለም ነው የምልሽ፣ ፍች አይደለም። በትክክለኛ ፈትቼሻለሁ እስካላለ ድረስ አንቺ በዚች ቃል ተፈትቻለሁ ብለሽ የምትይ ከሆነ ስህተት ነው። ፍታይ በይና ሐቁን መልሰሽ መፈታት ነው። አለቀ። ሌላው እህታችን በቁርአን ስንት መላኢካዎች ተጠቅሰዋል? ወላሁ አዕለም። ጅብሪል፣ ሚካኤል፣ እስራፌል፣ መሊከል መውት፣ ኪራመን ካቲቢን ያዕለሙነ ማ ተፍዓሉን ተጠቅሰዋል። ወላሁ አዕለም። ባልተቤቴ ብር እደብቀዋለሁ ትላለች። ሁለት ጥያቄ ነው። ሌላም እንደዚሁ አለች። ባልተቤቴ ለቤተሰቦቼ ብር ላክ ስል እሺ አይልም፣ አይወድም። አንድ ጊዜ ላኩ ብዬው ተቆጣኝ። ከዛ ወዲህ እየደበቅኩኝ ደመወዜን አልነግረውም፣ እየደበቅኩኝ እልካለሁ ለቤተሰቦቼ አጅር ለማግኘት ኸይር ስራም እንደዚሁ እየደበቅኩኝ እሰጣለሁ። ይህ ነገር እንዴት ይታያል ነው የምትለው። ሐቂቀተን ይሄ ጉዳይ በተደጋጋሚ መልሼዋለሁ። ውለታችሁ ባልና ሚስቶች ገንዘባችንን ሰርተን አንቺም እኔም አምጥተሽ የጋራችን ነው ብላችሁ ተዋውላችሁ ከሆነ ኺያና ሐራም ነው። ኺያና ሐራም ነው። ስለዚህ ሌብነት ነው። ነገ ተነገ ወዲያ አንቺና እሱ መካከል ፍች ቢመጣ እኩል ተካፍለሽ ነው የምትሄጂው። ስለዚህ ይሄ ውለታ ካለ ሰርተን የጋራ ነው ብላችሁ እሱም ሰርቶ ሐቁን አምጥቶ አንቺም ሰርተሽ ሐቅሽን ወስደሽ የጋራ ብላችሁ የምታስቀምጡት ከሆነ ቤተሰብን ስትረዱ በአንቺና በሱ ፈቃድ ብቻ ነው መሆን ያለበት። እባካችሁ ይሄ ጥያቄ ብዙ ጊዜ የተደጋገመ ነው። ባላችሁን ሰርቃችሁ ለቤተሰቦቻችሁ ይሁን ለኸይር ስራ የምታደርጉ ሴቶች ተጠንቀቁ። ወይ መጀመሪያ ውለታ ለመግባት ውለታ ከገባችሁ በኋላ ደግሞ ውለታችሁን አህዳችሁን በስነ ስርዓት ያንን ገንዘብ በአግባቡ ማስቀመጥ። ምክንያቱም ነገ ተነገ ወዲያ ፍች ቢመጣ የእሱን ሐቅ ይዘሽ ትሄጃለሽ። እሺ፣ ሌላዋም እንደዚሁ ባልተቤቴ ሀገር ቤት ነው ያለው። ወደዚህ ስመጣ ከእሱ ጋር ተነጋግሬ ነው የመጣሁት። የሰደደኝም በራሱ ባፈራውና ሰርተን ለመለወጥ ነው ተባብለን ነው የመጣሁት። ከመጣሁ በኋላ ለቤተሰብ እንድልክ አይፈልግም። እኔም ስለማይፈቅድ እሰርቀዋለሁ። እችም እንደዛው ናት፣ ሌባ ናት። እችም እንደዛው ናት፣ ሌባ ነች። ሁለቱም ሌባዎች ናቸው። በቃ ሕክሙ አንድ ነው። ያንቺም ሌብነት ነው፣ የእሷም ሌብነት ነው። ስለዚህ ውለታ ካለ በውለታችሁ መሰረት ያው ከላስ ባርነትን መርጣችሁ እናገለግላለን ብላችሁ ከመጣችሁና አንድ 5 ሳንቲም ለቤተሰቦች አልሰጥም ለአንተው ነው የምልክልህ ብላችሁ ቃል ገብታችሁ እስከመጣችሁ ድረስ ከላስ ቃላችሁ መሙላት ነው። እንዴ ደመወዜን ራሱ ቀንሼ ነው የምነግረው፣ አልነግረውም እውነታውን ትላለች። ሰርቀዋለሁ። ሌብነት ጥሩ አይደለም፣ ውሸትም ጥሩ አይደለም። ከላስ ሙስሊም አይዋሽም። ሐታ የፈለገ ኸይር ስራ ቢሆን መዋሸት ክልክል ነው። ሌላዋ ጥያቄ እህታችን የምሰራባቸው ሰዎች ውሻ አለቻቸውና ውሻዋን እጠቢ እያሉኝ ነውና ጓንት ለብሰሽ ውሻዋን ባጥብ እንዴት ይታያል? መላኢካ ሲሸሸኛል ወይ? ውሻ ያለበት ቤት ውስጥ መላኢካ አይገባም ይባላል። አዎ አይገባም መላኢካ። ውሻውን ማጠብ ያው ዞሮ ዞሮ ጓንት ለብሰሽ ብታጥቢው ችግር የለውም። ብታጥቢው ችግር የለውም። በውሃ ነው የሚታጠበው፣ እዛው እጠቢው። ሰውነትሽን ከነካሽና ወይም ደግሞ እጅሽን ከነካሽ ምናልባት ለሀጩ 6 ጊዜ በውሃ ታጠቢና ሰባተኛውን በአፈር ታጠቢ። አለቀ። ወላሁ አዕለም። ቤት ሳጸዳ እንደዚሁም ሰማ አድርጌ እስከ ሽንት ቤት ድረስ እሰማለሁኝ። ይሄ ነገር እንዴት ይታያል ነው። ምናልባት የአላህ ስም የሚነሳ ከሆነ በሐዲሱ ላይ ሽንት ቤት ውስጥ መስማቱ ተገቢ አይደለም። ሴትዮዋ ሺሻ ታጠሳለች እና ሺሻ በምታጤስበት ሰዓት እንዳነሳና እንዳዘጋጅላት ታስገድደኛለች። ይሄ ነገር ሐራም ይሆንብኛል። አዎ፣ تعاونوا على البر ولا تعاونوا على الإثم ሐራም ነው። ሰዎቹ ጃሂሎች ናቸው። ሰውየው ሲያዘኝ መጥቶ እጄን ይዞ ወይም ደግሞ ተኋላ ቂጤን እየገፋ ይወስደኛል። ይሄ ነገር እንዴት ነው? አትንካኝ ልበለው ወይ? አስለን እነዚህ ሰዎች አብረሻቸው የምትኖሪ ሰዎች አይደሉም። ረመዳንንም አይጾሙም። ግን በረመዳን ሰራተኛ ብዙ ሰራተኛ ይዘው የተቸገሩ ሰዎችን ወይም ደግሞ ሰዎችን ያስፈጥራሉ ጾመኞችን። እነሱ ግን አይጾሙም። እነሱ መጀመሪያ ሶላት አይሰግዱም፣ አይጾሙም። ከነዚህ ምንድን ናቸው? ከነዚህ ምን ይጠበቃል? ኩፋሮች ናቸው። ሶላት አይሰግዱም፣ አይጾሙም። ደግሞ ረመዳን ላይ ሰዎችን ያስፈጥራሉ። አላህ እውነትም ጃሂሎች ናቸው። አንቺም ከነዚህ ከሰዎች ጋር እየኖርሽ ጅህልናው እየበረታብሽ ነው የሚሄደውና ከነዚህ ከሰዎች ጋር ራቂ ራቂ። እነሱ አሁን ጾመኛ ስላስፈጠሩ خلاص እነሱ ባይጾሙ ችግር የለም ነው። قياس إبليس፣ ይሄ ኢብሊስ ቅያስ ነው። እንደገና ደግሞ ሰዎቹ ዋሽልኝ ሲሉኝ ዋሻለሁኝ። ይሄ ነገር እንዴት ይታወቃል? الكذب الحرام ولو كان قليلا፣ الكذب الحرام ولو كان قليلا። ሙስሊም አይዋሽም። ነብዩ عليه الصلاة والسلام ሙስሊም ዚና ይሰራል? አዎ አላህ ከፈረደበት። ይሰርቃል? አዎ አላህ ከፈረደበት። የተለያዩ ወንጀሎችን ይገላል ሰውን? አዎ نعم አላህ ከፈረደበት። ይዋሻል ወይ ሲባሉ لا አይዋሽም። ሙስሊም አይዋሽም። አትዋሽ፣ ሐራም ነው ውሸት። فويل للمكذبين ይላቸዋል እኮ። مكذب ሐራም ነው። الكذب الحرام ولو كان قليلا። አንድ ሰው ባሏ ነይ ብሏት ሳትሄድ ስትቀርና ሰውየው ዝሙት ቢሰራ ተጠያቂው ማን ነው? ወንጀሉ በመጀመሪያ ራሱ ነው የሚጠየቀው በወንጀሉ። ሁለተኛ አንቺ ነይ ተብለሽ የማትሄጂበት ምክንያት ምን አለ? አግባ በይዋ خلاص አግባ፣ እኔ አልመጣም ብለሽ አግባ በይው። ከፋራ ምንድን ነው? ከፋራ ምን አለው? ተውባ ያድርጋ። የሱብሂን ሶላት ያመልጠኛል እና ምንድን ነው ማድረግ ያለብኝ ስለማመሽ? ሱብሂ ሶላት ሊያመልጥሽ አይገባም። ሰዓት ሙይና ተኝ። አዎ الصلاة على وقتها፣ ሶላት በወቅቱ ነው የሚሰገደው። فويل للمصلين الذين هم عن صلاتهم ساهون ክልክል ነው። إن الصلاة على المؤمنين كتابا موقوتا በወቅት የተገደበ ነው። እና ስለዚህ ተጠንቀቂ። በተነሳሽበት ሰዓት ደግሞ አንዳንድ ጊዜ ካረፈርሽ ቶሎ ስገጅ በዛው ሰዓት። እሺ ምግብ ሰዎቹ በጣም ብዙ ይሰራሉ፣ ያባክናሉ። ያንን ምግብ ወስጄ ለወፎችና ለድመቶች ይሰጣቸዋለሁ፣ ውሃም አደርግላቸዋለሁ። ያን ይበላሉ፣ ይጠጣሉ። አንዳንድ ጊዜ ግን ውሃ ሳልሞላላቸው እቀርና ደርቆ አገኘዋለሁ የውሃውን ዕቃ እና ባለመሙላቴ ቶሎ ቶሎ ወንጀለኛ ሆናለሁ ወይ? ይሄ ጀዛኪላ ኸይረን፣ አላህ ኸይር ምንዳሽን ይስጥሽ። በዚህ ማእጁር ነሽ አንቺ፣ አርጊላቸው፣ ጨምሪላቸው። እነሱ ቢያባክኑትም አንቺ ለእነሱም ለአንቺም አጅር ነውና ውሃውንም አድርጊላቸው። በአጋጣሚ እንግዲህ ሳታደርጊላቸው ብትቀሪ አንቺ ሙከለፍ አይደለሽም። ምክንያቱም ከራስሽ የመነጨ ነው እንጂ የግዴታ እነሱን ማብላት የማጠጣት ኃላፊነት የለብሽም። ነገር ግን ተጠውዕ ነው፣ መልካም ስራ ነው። አብሊያቸው፣ አጠጫቸው፣ አንቺ ማእጁር ነሽ። እሺ ሌላ አንዲት ጓደኛ ያለች ቁርአን ቅሪ ስላት አትቀራም እና እሷ ሶላትም አትሰግድም። እንደዚህ አይነት በመክራትም ባስመክራትም እምቢ አለች። መጀመሪያ እስልምናን እኔ እኮ እስልምናን እጠራጠረዋለሁ ነው ያለችው። እስልምናን ጥሩ አይደለም፣ ጥሩ ሃይማኖት አይደለም አለች እንጂ ሴትዮ ይሄን በማለቷ ትከፍራለች አትከፍርም? እኔ ካሁን በኋላ እሷንስ ብተዋትሳ? ይህ نعم እስልምናን ጥሩ ሃይማኖት አይደለም ካለች ከፈረች፣ እቺ ሄዳለች። ምከሪያት። እምቢ ካለች ደግሞ ምን ታደርጊያታለሽ? አላህ ይህዲሃ ሀዳህ አላህ፣ አላህ ሂዳያ ይስጣት። ይሄንን ነው የምንለው። ሌላዋ ጥያቄ በኦዲዮ ነው የምጠይቀው። አንዲት ጓደኛ ያለች ነበር እና ስትጀናጀን ከአንድ ሰው ላይ 20 ብር ተቀብላ ነበር። አሁን ሰውየውን አታገኘውም። አገባለሁ ብላ ነበር ስትጀናጀን የነበረው። አሁን ግን አታገኘውም። ያን 20 ብር ምን ታደርገው ነው? ሐራም። እየተጀናጀናችሁ ብር አትቀበሉ። اتقوا الله፣ የሰው ሐቅ ነው። ولا تأكلوا أموال الناس بالباطل። መጀናጀኑ ሐራም አንድ። ሁለተኛ ነገር ደግሞ ገንዘብ መቀበሏ ወዶ ከሰጠች ችግር የለውም። على كل حال አታለሽው ከሆነ የሰው ሐቅ ነው፣ መልሽ። ሌላ እኔ 10 ቀን ጾማለሁ ብዬ ለአላህ ስብሓነሁ ወተዓላ ቃል ገባሁኝ። ያንን ቀን እየጾምኩ ነኝ ያለሁት እና አሁን ወደፊት 10 ቀን ስጨርስ ወደፊት ሻዕባንን መጾም እችላለሁ ወይ? ጨርሶ መጾም ይቻላል ወይስ እንዴት ይታያል? መጀመሪያ ነዝር የገባሽውን ጾሚና ጨርሺ። ከዛ በኋላ ደግሞ ተጠውዕ ከቻልሽ ጾሚ፣ እስከ 20 ድረስ፣ እስከ አያመሸክ ድረስ ጾሚ፣ ምንም ችግር የለውም። እሷ ዝም ብላ ነው የምትልሽ። ነቢዩ ዓለይሂ ሰላቱ ወሰላም በሻዕባን ወር ላይ በደንብ አድርገው ይጾሙ ነበር። ግማሽ እስከ 15 እስከ 20 ድረስ ይጾሙ ነበር። መጾም ይቻላል፣ ምንም ችግር የለውም። አያመሸክ ሲሆን መቆጠቡ የተሻለ ነው። ጠይብ፣ የሆነ ሰው አላወራም ካወራሁኝ አላህ ካወራሁኝ እሱ ጋር አላህ የምቀራውን ቁርአን አይቀበለኝ ብዬ ማልኩኝ እና አሁን ይሄ መማሌ እንዴት ይታያል ነው። መሀላ እንግዲህ በአላህ ስም ነው የማልሽው። ቁርአኔን አይቀበለኝ ወላሂ ይህን ሰውዬ አላናገረውም ብለሽ ከሆነ ከፋራ አውጪ ካናገርሽው። 10 መሳኪን إطعام 10 መሳኪን ይሄ ነው። ስለዚህ 10 ምስኪን አብሊና ተውበት አድርጊ ሰውየውን አናግረሽው ከሆነ። ይሄ በጣም የተሳሳታችሁበት ያላችሁን ነገር ነው። ተጠንቀቁ። መሐላ ዝም ብሎ አይማልም። ወሕፈዙ አይማነኩም ይላል አላህ። መሐላችሁን ጠብቁ ነው የሚለው። መሐላ ዝም ብሎ ተገቢ አይደለም፣ አይማልም በማንኛውም ሰዓት። ሌላ አገር ቤት እያለው ያሉ ሰዎች አዲስ አበባም ሆነው ሌላ ቦታ ሀርቡ ፍልውሃ እያሉ ሙቅ ቦታ ይሄዳሉ፣ ሙቅ ውሃ ቦታ ይሄዳሉ፣ ይታጠባሉ። እና ይሄ ነገር እንዴት ይታያል? ከሸሪዓ አንጻር እንዴት ይታያል ይሄ ነገር? አምልኮት ጋር ካልተያያዘ ፍል ውሃ መታጠቡ ምንም ችግር የለውም። ፍል ውሃ መልካም ነው፣ ጥሩ ነው። መድኃኒትነት ለሰውነት ወይም ደግሞ